ለንስሐ ሕይወት አብቅታ ከዛሬ የተሻለ ሕይወት ላይ እኛን አድርሳ ሁልጊዜም በዚህ በሚያምር ቅዱስ ጴጥሮስ እንደተናገረው ለእኛ በዚህ መኖር መልካም ነው እንዳለው በዚህ አይነት ምስጋና በዚህ አይነት በሚያስደስት አምልኮ ጠላታችን ዲያብሎስን በሚያሳፍር አምልኮትና ምስጋና እንድንኖር በዚህ መኖር ለእኛ መልካም ነው። እግዚአብሔርን አመስግኑት። ደግሞ በሰላም ያድርሰን። እንግዲህ በዓላቶች ይኖራሉ። እመቤታችን የቅድስት ድንግል ማርያም ብቻ አይደለም፣ ቀጣይ በዓላትም ደግሞ በሌሎቹ አድባራት እየተገናኘን እንግዲህ እንደዚሁ በጋራ አብረን እግዚአብሔርን የምናመሰግን ይሆናል። እግዚአብሔር ዕድሜና ጤናውን ሰጥቶ ሕይወታችንን ይባርክልን። ከዚህ በመቀጠል እንግዲህ መርሃ ግብራችንን እያጠናቀቅን ነው ያለነው። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን። ምስጋናችንን ይቀበልልን። ማሳሰቢያ ምናልባት የመጨረሻ ነው ይሄ። ቅዱስ ገብርኤል የመጣችሁ ብዙዎቻችሁ አላችሁ። ስለዚህ የ30ና 31 ቅዱስ ገብርኤል ያው እንግዲህ ጽዋ ይዘው ይሄዳሉ ነው የሚሉኝ። ስለዚህ ያው ይሄዳል፣ ቢሄድም ይመጣል ተመልሶ። ያው ለዛሬ ይሄዳል። እዚያ ቀጥሎ ደግሞ ከ2 ሳምንት በኋላ ጥር ሥላሴ ይከበራል ነው የሚሉኝ። እንግዲህ ዛሬ ያው January 14 እና 15 ሥላሴ፣ ዓመታዊ ሥላሴ፣ ሥላሴ 7 ማለት ነው። ጥር 7 እንግዲህ ሰላም ያድርሰን።
አሜን።
እግዚአብሔር የዚያ ሰዎች ይበለን። አጋዕዝተ ዓለም ሥላሴ በሰላም ያድርሱን። መልአኩ ቅዱስ ገብርኤል በጥበቃው አይለየን። እናታችን በረድኤት በምልጃ ትጠብቀን። ሁላችንም ጠብቃ ለዚያ ታድርሰን። እናከብራለን፣ እንከበራለን። እግዚአብሔር አምላካችን ሕይወታችን ይባርክልን። ወደ መጨረሻው ጸሎት ነው የምንሄደው። ከዛ በፊት አንድ ማሳሰቢያ፣ የቤተክርስቲያኑ እንግዲህ የእመቤታችንን በዓል ምክንያት በማድረግ ጸበል ጸዲቅ ተዘጋጅቷል። ጸበል ጸዲቅ ተዘጋጅቷል። ይሰማችኋል አይደለም? ምናልባት እንግዲህ እግዚአብሔር የተመሰገነ ይሁን። ዛሬ ቁጥራችን በርከት ያለ ነው። ከቤቱ ጋራ አብሮ ላይሄድ ይችላል። ግን ያው በረከት ስለሆነ ባገኘነው ቦታ ላይ ቢሆን ሆነን ያው ጸዲቀ መበለት ስለሆነ ያው በያለንበት ባገኘንበት ቦታ ቀምሰን እንድንሄድ እንግዲህ ያው የዝግጅት ክፍሎቹ ማሳሰቢያ እያደረጉ ነው። ስለዚህ ሁላችሁም በቻላችሁት መጠን ከቻላችሁ ማረፊያ መቀመጫ ከተገኘ፣ ካልተገኘ ደግሞ ያዛላችሁ ቆም ብለን ይህን ያህል ከቆምንበት አይበልጥምና በረከት ነውና እየቀመሳችሁ እንድትሄዱ የቤተ ክርስቲያን ታሳስባለች። እየሰማችሁ ነው።